ሀበነ እግዚኦ አዕይንተ አእምሮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በወንድም ሙሉቀን እንደተገለጸው የአድዋ ድልና ቤተክርስቲያን ያላቸው አንድነት ምንድን ነው የሚለውን ነገር ነው እንዳቀርብ የተፈቀደልኝ። እዚህ እነ አለቃ ምናሴ እያሉ ስለ ታሪክ ማውራት ከባድ ቢሆንም እንግዲህ ጥቂቱን ነገር እኛ እናነሳና የሚስተካከለውን እነሱ ያስተካክሉታል። በመጀመሪያ አንድ ነገር ማስተካከል እፈልጋለሁ። የአድዋ ድል ላይ የቤተ ክርስቲያን አስተዋጽኦ እየተባለ ሲነገር እንትኑ በጣም ይቀላል፣ ያንሳል። ምክንያቱም ቤተክርስቲያን አስተዋጽኦ አይደለም ያደረገችው። ምናልባት መጨረሻ ላይ እኔ ካቀረብኩት በኋላ እናንተ ልትደርሱበት የምትችሉት ድምዳሜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባትኖር ኖሮ አድዋ አድዋ አይሆንም፣ ድሉም አይገኝም ነበረ። ንጉሥ ምኒልክም በዛ ደረጃ ጦሩን መርተው አድዋን ማሸነፍ አንችልም ነበር። ለምንድን ነው ይሄንን ያቀረብነው የሚለውን አጭር ነገር ልበልና ወደ ዋናው ጉዳይ ልለፍ። ከ1960ዎቹ ወዲህ በተለይ ዘመናዊ ፖለቲካ ወደ ኢትዮጵያ መጣ ከተባለ በኋላ አባትን አለማክበር፣ ቤተክርስቲያንን እንደ አድሃሪና እንደ ጨቋኝ መቁጠር እና ሌሎችም ነገሮች በመጡበት ጊዜ ድሉ የኢትዮጵያውያን አንድነት ያመጣው ነው የሚል ነገር ብቻ እንጂ ቤተክርስቲያን ያበረከተችውን አስተዋጽኦ የረሳ፣ ታቦተ ጊዮርጊስን ይዞ ሄዶ በታቦተ ጊዮርጊስ ረዳትነት እነሱ ዓለም የታጠቀውን መሳሪያ ይዘው ኢትዮጵያ ደግሞ ከዓለም በመሳሪያ ኋላ ቀር የነበረች ነገር ግን በስነ ምግባር በሃይማኖት ከዓለም የበለጠች ስለነበረች አሸነፈች የሚለውን የረሳ ታሪክ መጻፍ ተጀመረ። አሁን ደግሞ ወደኛ ዘመን ደግሞ ሲመጣ ምን ሆነ? እከሌ የሚባለው ከዚህኛው ብሔረሰብ፣ ይሄኛው ጦረኛ ደግሞ ከዛኛው ብሔር አዋጡና የኢትዮጵያ ብሔር ብሔረሰቦች አድዋን አሸነፉ የሚል ታሪክ ደግሞ መጻፍ ተጀምሯል። ቤተክርስቲያንን ረሳን። ታቦተ ጊዮርጊስ በመሄዱ ማሸነፋችንን ረሳን እና ቤተክርስቲያን ምንድን ነበረች ለአድዋ የሚለውን ነገር ነው ለማቅረብ ሞክረው። ሶስት ነገሮችን መነሻ እናድርግና በሶስት ነገሮች ላይ እንነጋገር። የመጀመሪያው ቅድመ አድዋ ነው። ቅድመ አድዋ ቤተክርስቲያን አድዋ ራሱ አሸናፊ እንዲሆን ወይም የኢትዮጵያ ሕዝብ አድዋ እንዲያሸንፍ ያደረገችው ቅድመ አድዋ ሀገርን ለጠላት ማስደፈር፣ ለጠላት መንበርከክ፣ ሃይማኖት የሚያስቀይር ጠላት በሚመጣ ጊዜ ዝም ማለት በስጋ ብቻ ሳይሆን በነፍስም የሚያስጠይቅ እንደሆነ ስታስተምር ኖራለች። ህዝቡ ሀገሩን እንዲጠብቅ ሃይማኖትን እንዲጠብቅ ስታስተምር ኖራለች እና ስነ ልቡናው የተገነባ ማህበረሰብ ነበር። ስነ ልቡናውን የገነባችው ቤተክርስቲያን ናት። ያኔ ዘመናዊ ትምህርትም አልነበረም። ሌሎችም ዛሬ ሃይማኖት ነን የሚሉ አካላትም ጭምር ያልነበሩበት ጊዜ ነበረ። ስለዚህ ቤተክርስቲያን ይህንን በስነ ልቦና ስትገነባ ቆይታለች። አድዋ ከመደረጉ ከ5 ዓመት በፊት 1983 አካባቢ ይመስለኛል፣ 1883፣ 1888 ነው አድዋ የተደረገው። የዚያ ጊዜ እዚህ አዲስ አበባ መካነ ሥላሴ ላይ አለቃ ለማ እዚህ አዲስ አበባ መካነ ሥላሴ ነው የነበሩት። እዚያ ቦታ ላይ አንድ ትንቢታዊ ቅኔ ተቀኙ። ከአድዋ 5 ዓመት በፊት ማለት ነው። ምኒልክ ግበር ላዕለ ሮምያ መጠነ እዴከ ትክል አምጣነ ለዐጺድ በጽሐ ማእረራ ወመዋዕሊሃ ለአጉል ዓዲ ተዘከር ውስተ ወንጌል ላዕለ ሮምያ በለስ ኢሀሎ አስካል በከመ ይቤ ወልደ ያሬድ ቃል የሚል ቅኔ ተቀኘ። አለቃ ተጠምቆ የእሳቸው መምህር ናቸው። የሥላሴው አለቃ ደግሞ አለቃ ወልደ ያሬድ ይባሉ ነበረ እና አይ ጣሊያንና ኢትዮጵያ ጦርነት ላይቀርላቸው ነው አሏቸው ለአለቃ ተጠምቆ። እንዴት አወቁ አሏቸው። የልጅዎን የአለቃ ለማን ቅኔ አልሰሙትም አሏቸው። እውነትም ቅኔው ሲተረጎም ከጣሊያን ጋር ጦርነት እንደምናደርግ ቀድመው ያወቁበት ነበር።
ታስጠነቅቅ ጭምር ነበር ቤተክርስቲያን። ጦርነት ሊካሄድ ይችላል፣ ህዝቡ መዘጋጀት አለበት፣ ህዝቡ መንቃት አለበት፣ ሀገሩን መጠበቅ አለበት የሚል ማስጠንቀቂያ ጭምር ስትሰጥ ነበረ። ስለዚህ አድዋን እንዴት አሸነፍን ብትሉኝ፣ በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስነ ምግባር የገነባችው ማህበረሰብ ስለነበረ ነው። በኋላ እንግዲህ ጣሊያኖች ጦርነቱን ለማድረግ ተዘጋጁ። እንግዲህ እንደምታውቁት ነገሩን አልዘረዝረውም። የውጫሌ ውል እንዲህ እንዲህ ብለን አናነሳውም። ወደ ጦርነቱ ብቻ ስለሆነ የምንሄደው። በዚያ ጊዜ የዳግማዊ አፄ ምኒልክ ጦርነቱን አሸንፋለሁ ብለው አይደለም ወደ ጦርነቱ የሄዱት። ከዛ ይልቅ ለህዝቡ አዋጅ ነግሮ በእግዚአብሔር ኃይል እንደሚያሸንፉ የሚናገር አዋጅ ነው የተናገሩት። የአዋጁን ቃል ብናየው እንግዲህ በእግዚአብሔር ኃይል ብቻ አሸንፋለሁ የሚል ነው። ለህዝቡ ራሱ የተነገረው አዋጅ እንግዲህ እንደምታስታውሱት በተለያየ ጊዜ የሚነገርም ስለሆነ ስማ ተሰማማ፣ ያልሰማ የእግዚአብሔር ጠላት ነው የሚል ነው መጀመሪያ። እና ጣሊያን ለወረራ እንደመጣ ይሄንን ሰምቶ ህዝቡ ወደ ዘመቻው እንዲሄድ፣ ዘመቻዬ መቼ ነው ይላሉ? በጥቅምት ነው። የጥቅምት 12 ነው ዘመቻው የተጀመረው። ዘመቻዬ በጥቅምት ነው፣ ወስልተህ የቀረህ እንደው ማርያምን ትጣላኛለህ ብለው ነው አዋጅ ያወጡት። ጠላት የመጣው ጠላት ሃይማኖት የሚያስቀይር ሀገር የሚያጠፋ መሆኑን ነው የተናገሩት። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመቻው ውስጥ ምንድን ነበረ የነበራት ሚና የሚለውን እኔ ዘመቻውን ምኒልክ አዋጁን ካወጡ በኋላ በእጨጌውና በሊቀ ጳጳሱ አቡነ ማቴዎስ ነበሩ። በነዛ የሚመራ የዘማች ቡድን እንዲቋቋም ተደረገ። የሚዘምቱ ካህናት ብቻ አይደሉም፣ ታቦታት ጭምር ተመረጡ። ከዚህ ከአዲስ አበባ ታቦተ ጊዮርጊስ ሄዷል። ከሌሎች አካባቢዎችም እንደዚሁ እንደ ግንባሮ ማርያም፣ ጨለቆት ስላሴና ሌሎችም አካባቢዎች ላይ ታቦታት የሚዘምቱ ከእነሱ ጋር አብረው የሚሄዱ ካህናት ተመረጡ። አንዲት ቀን ምህላ፣ ኪዳን፣ ቅዳሴ እንዳይቋረጥ ተወሰነ። ስለዚህ በየቦታው በቆሙበት ንጉሱ በቆሙበት ሁሉ ምህላ ይደረሳል፣ ኪዳን ይደረሳል፣ ቅዳሴ ይደረሳል ማለት ነው። እንደውም አንድ አጋጣሚ ያላቸው ምኒልክ በዜና መዋዕል ጸሐፊያቸው ደጃዝማች ገብረስላሴ የተጻፈ ጨለቆት ስላሴ ሰፈሩና ከአድዋ በፊት የአምባላጌው ጦርነት ይቀድማል። አምባላጌ ላይ ጠላት ድል ተደረገና አሸነፉ ወታደሮቹ። ጨለቆት ስላሴ ጀርባ ነው የሰፈሩት ምኒልክ እና አሸነፍን ብሎ ህዝቡ መደሰት ጀመረ። ካህናቱም ተዉ፣ መደሰቻችን ጊዜ አይደለም፣ የምናለቅስበት ምህላ የምናደርስበት ጊዜ ነው አሉ። ሰራዊቱ ግን በጣም ደስ ብሎት ስለነበር ይጨፍር ነበር ይላል። የንጉሱን ድንኳን ነፋስ መጥቶ ነቅሎ ወስዶ ጨለቆት ስላሴ ግቢ ውስጥ ወረወረ። ካባቸውንም እንደዚሁ ከላያቸው አውልቆ ግቢ ውስጥ ወረወረ። ለምን? ካህናቱ አዝነውባቸው ነበር። ይህን ያህል ለእግዚአብሔር የቀረቡ ንጉሥ ነበሩ። ጳጳሱ እጨጌው አብረዋቸው ዘምተው ነበር እና ዛሬ ላይ ብትሄዱ ጨለቆት ስላሴ ያንኑ ድንኳን ያንኑ ካባ ለዛ ቤተክርስቲያን አበርክተው ነው ምኒልክ የሄዱት ማለት ነው። ስለዚህ በዘመቻው ውስጥ የግንባሮ ማርያም ካህናት፣ የእንጦጦ ማርያም ካህናት፣ በኋላ የአንኮበር ሚካኤል ካህናት አብረዋቸው ከንጉሱ ጋር እንዲነሱ ተደረገ። የደብረ ሊባኖስ መነኮሳት ከፊት ሆነው ስብሐተ ፍቁር እንዲያደርሱ ቀድመው መንገድ እየመሩ ልክ ባስልኤል ለሙሴ መንገድ እየመራ እንደሄደ ሁሉ ቀድመው ሄደው ስብሐተ ፍቁር አድርሰው እዚህ ይረፉ እንዲሏቸው ተደረገ። መነኮሳቱ ከፊት ይቀድማሉ፣ ንጉሱ ይከተላሉ። ታቦታቱና ካህናቱ ደግሞ አብረዋቸው ይሄዳሉ። ስለዚህ ወደ ዘመቻው የተሄደበት መንገድ ይሄንን ይመስል ነበር። በኋላ እንግዲህ ወደ ዘመቻው ከተቃረቡ በኋላ እንደምታስታውሱት ባሻ አዋሎም የሚባል ሰው ከጣሊያን ከድቶ መጣ። ጣሊያን ምን እያሰበ እንደሆነ ተናገረ። ስለዚህ ጦርነቱ መቼ ይሁን ሲባል በ23 ይጀመራል። የጊዮርጊስ ዕለት ጦርነቱን እናደርጋለን ተባለ። ምክንያቱም ረዳታቸው ጊዮርጊስ ነው። ጊዮርጊስን ይዘው ስለሄዱ እንግዲህ በዚህ ቅድም እንዳልኳችሁ ለጦርነቱ ዝግጅት ሲጀመር መጀመሪያ ጸሎትና ምህላ ታውጇል። ከዛ ታቦታት፣ መስቀሎች፣ ንዋየ ቅድሳት ተይዘው ተዘምቷል። የሃይማኖት አባቶችና ካህናት ደግሞ ከጦር ሜዳ አልተለዩም። ልክ እስራኤላውያን ከአማሌቃውያን ጋር በተዋጉ ጊዜ ሙሴ እጆቹን ዘርግቶ ሲጸልይ እስራኤላውያን ድል ይመቱ እንደነበር ሁሉ ካህናቱ እየጸለዩ ነበረ ወደ እዛ ሰራዊቱን ይረዱ የነበረው ማለት ነው። እንግዲህ ከዚህ ሁሉ በኋላ እቴጌ ጣይቱ ደግሞ በሌላ በኩል ሴቶቹን ይዘው ምህላ ያደርሱ ነበር። በሌላ በኩል ሴቶቹን ሰብስበው ወደ እግዚአብሔር ያለቅሱ ነበር። አንድም ቀን ንጉሱ አልጋ ላይ አልተኙም ይላል ዜና መዋዕላቸው። እቴጌ ጣይቱም አንድም ቀን ከሴቶቹ ጋር ድንጋይ ተሸክመው ምህላ ያላደረሱበት ቀን የለም ይላል። እንግዲህ ይሄ ሁሉ ከሆነ በኋላ ወደ መጨረሻው ወደ ጦርነቱ እየተቃረበ ሲሄድ ጦርነቱ በሌሊት ሊጀመር እንደሚችል ስለታመነ፣ ስለ የካቲት 22 ነው ማወራችሁ። ስለታመነ ቅዳሴው ሌሊት 6 ሰዓት ላይ ይጀመራል ብለው ንጉሱ ወሰኑ። ካህናቱን አማከሩ። አቡነ ማቴዎስ ነበሩ በቦታው፣ ጳጳሱ እጨጌው አሉ። ቅዳሴው 6 ሰዓት ላይ ይጀመር ተባለ። እንግዲህ አስቡት፣ ሳናስቀድስ ወደ ጦርነት አንሄድም ብለው ነው ይህንን ያደረጉት። ስለዚህ 6 ሰዓት ላይ ቅዳሴው ተጀመረ። ቅዳሴው 6 ሰዓት ላይ ሲጀመር ንጉሥ ምኒልክ ከጦር መሪዎቻቸው ጋር ማይጓጓ ጊዮርጊስ በተባለ ቦታ ላይ ቆመው ያስቀድሱ ነበር። እሳቸው እዛ ቦታ ያስቀድሱ እንጂ ሌሎች አብያተ ክርስቲያናት ደግሞ ደውል እየደወሉ ስብሐተ ፍቁር እንዲያደርሱ ታዘው ነበር። በዚህ ጊዜ ከሌሊቱ 7 ሰዓት ተኩል 8 ሰዓት አካባቢ ይላል። ከሌሊቱ 7 ወይም 8 ሰዓት አካባቢ በሆነ ጊዜ በሚያስቀድሱበት ቦታ ላይ የጦርነት ድምፅ ተሰማ፣ ወይም የመሳሪያ ድምፅ እየገባ ቤተክርስቲያን ውስጥ ይሰማ ጀመረ። ያን ጊዜ እንግዲህ ምን አሉ? የጦር መሪዎች ገቡና ጦርነቱ ተጀምረዋል ብለው ለምኒልክ ነገሯቸው። ኮንትሬሱን የሚባል ታሪክ ጸሐፊ እንደሚናገረው፣ የእኛን ታሪክ ጸሐፊዎች መቼም ማመን ትተናል፣ ነጮች ሲጽፉት ነው የምናምነው። ጣሊያናዊ ነው። እንደሚናገረው ምን ይላል? ከልዩ ልዩ ምንጭ እንዳገኘሁት፣ ከሀበሾችም ከነጮችም ጽሑፍ እንደተረዳሁት ይላል። ጦርነቱ ሲጀመር አፄ ምኒልክ፣ ንጉሥ ተክለ ሃይማኖት፣ ራስ መኮንን፣ ራስ መንገሻ፣ ፊታውራሪ ገበየሁ፣ ሌሎችም ብዙ አለቆች ከሌሊቱ 6 ሰዓት ጀምረው አድዋ በሚገኘው ቅዱስ ገብርኤል ቤተክርስቲያን ውስጥ እያስቀደሱ ነበር። ማይጓጓ ጊዮርጊስ ደግሞ ስብሐተ ፍቁር እየተደረሰ ነበር ይላል። ሰው ጦርነት ተቀምጧል፣ እዚህ ጋር ሊተኮስበት ነው። በጣም ብዙ መሳሪያዎች ይዘው የመጡ ጠላት ነው ያሉት። ጦርና ጋሻ ይዞ ነው የዘመተው። ንጉሥ ማነው? ነቢዩ ዳዊት እሙንቱሰ በአፍራስ ወበሰረገላት ወንሕነሰ በስመ እግዚአብሔር አምላክነ፣ እሙንቱሰ ተዐቅጹ ወወድቁ ወንሕነሰ ተንሣእነ ወረታዕነ እንደሚለው ያን ጊዜም ይኸው ነበር ሲጠቀስ የነበረው። እነሱ በፈረስና በሰረገላ ናቸው። እኛ ግን ደግሞ በእግዚአብሔር ኃይል ብቻ ተማምነን የዘመትነው። እነሱ ወደቁ፣ ተሸነፉ፣ እኛ ደግሞ አሸንፈን ተመለስን የሚል ልክ ያንን የሚመስል ነገር ነበር የሚሆነው። እየተቀደሰ ነበረ። በቅዳሴው መካከል እሱን ላንብብላችሁና በኋላ ላይ እንትን እለዋለሁ። ቀዳሹ ብፁዕ አቡነ ማቴዎስ ነበሩ ይላል። እሳቸው በሚቀድሱበት ጊዜ ክፍት በሆነ በር በኩል የጦርነቱ ተኩስ ወደ ውስጥ እየገባ ተሰማ። ወዲያው ቃፊሮች መጥተው የኢጣሊያ ጦር መድረሱን ተናገሩ። በዚህ ጊዜ አፄ ምኒልክ የድንጋጤም የመበርገግም ስሜት አልነበረባቸውም። በጸጥታ ቆመው ጥቂት ደቂቃዎች እንደቆዩ ወደ አቡነ ማቴዎስ ጠጋ ብለው ትንሽ ንግግር ከተለዋወጡ በኋላ ተመልሰው ከስፍራቸው ቆመው ማስቀደሳቸውን ቀጠሉ። ከዚህ በኋላ አቡነ ማቴዎስ በቀኝ እጃቸው መስቀላቸውን ከፍ አድርገው ይዘው በዚያ ላሉት ሁሉ እንደዚህ ብለው አስተዛዝነው ለቅሶ ጭምር ተናገሩ። ልጆቼ፣ ዛሬ የእግዚአብሔር ፍርድ የሚፈጸምበት ቀን ነው። ሂዱ፣ ለሃይማኖታችሁ ሙቱ፣ እግዚአብሔር ይፍታህ አሉ። አቡኑ ይህን ተናግረው ሲጨርሱ መኳንንቱ ሁሉ እየተሽቀዳደሙ የጳጳሱን መስቀል እየተሳለሙ ወጡ። እያንዳንዱ በችኮላ ሄዶ በሰፈር የነበረው የጦርነቱን መጀመር ሰምቶ ዝግጅት በማድረግ ወደ ጦር ግንባር ተጓዘ። አፄ ምኒልክ በቀጥታ ወደ ጦር ግንባር አልሄዱም። ከቅዱስ ገብርኤል ቤተክርስቲያን ወጥተው፣ ያችን moment ላሳያችሁ ብዬ ነው። ከቅዱስ ገብርኤል ቤተክርስቲያን ከወጡ በኋላ ዕለቱ ጊዮርጊስ ስለነበር አፄ ምኒልክ አቡነ ማቴዎስ ወደ ማይጓጓ ጊዮርጊስ ቤተክርስቲያን ሄደው ስብሐተ ፍቁር እየተደረሰ ሳለ ገቡ። አንድ ፈረሰኛ በድጋሚ ደርሶ ጠላት መምጣቱን ነገራቸው። ወዲያው አፄ ምኒልክ ገና ማይጓጓ ቅዱስ ጊዮርጊስ ቤተክርስቲያን እያሉ ጦርነቱ ተጀምሮ የመጀመሪያው የአበሻ ጥይት ተኩስ በሚሰማበት ጊዜ አፄ ምኒልክ ለእግዚአብሔር ልባዊ የሆነ ጸሎታቸውን በማድረስ ለጦራቸው ድልን ለመኑ። ከዚያ ገስግሰው ወደ ጦርነቱ ግንባር ሄዱ። የሚመኩት በማን ነው? በእግዚአብሔር ነው። ኃይል የእግዚአብሔር ነው። እንግዲህ ሰይፍ ደግሞ በኋላ ላይ ጦርነቱ ከተደረገ በኋላ ኃይል ውእቱ ዘእግዚአብሔር ወሰይፍ ዘምኒልክ የሚል ቅኔ የተቀኘ አንድ የቅዱስ ጊዮርጊስ ቤተክርስቲያን ሊቅ ነበሩ። እንግዲህ በዚህ ሰዓት እሳቸው ወደ ግንባር ሲሄዱ እቴጌ ጣይቱ የእቴጌነት ክብራቸውን ዝቅ አድርገው ፊታቸውን ተገልጠው በጾም በጸሎት በለቅሶ አምላካቸው ኢትዮጵያንና ዘማቹን እንዲረዳ በመረረ ሐዘን አቤቱታ ያቀርቡ ነበረ። ከዚያ ካህናቱ፣ ጳጳሱ፣ ሌሎቹም ወደ ጦር ሜዳ ሄዱ። ምን ለማድረግ? ምን ለማድረግ? ይሄኛውን ታሪክ ሳነብ በጣም የሚያስገርመኝ እዚሽ ጋር ያለችው ነገር ናት። ሰራዊቱ ወደ ጦርነት በሚገባበት ቦታ ቆመው የአክሱም ካህናት፣ ጳጳሱ፣ እጨጌውና ሌሎቹ ቆመው ሰራዊቱን እግዚአብሔር ይፍታህ እያሉ ያስገቡ ነበር ይላል ወደ ጦርነት። ሰራዊቱ እግዚአብሔር ይፍታህ ሳይባል አልገባም ብሎ ቀድሞ የቁም ፍትሐት ተፈቷል። እቴጌ ጣይቱ አንድ ቃል ገብተዋል። በጦርነቱ አሸንፋችሁ ብትመጡ ልሾማችሁ ልሸልማችሁ፣ በጦርነቱ አሸንፋችሁ ባትመጡ፣ በጦርነቱ ውስጥ መስዋዕት ብትሆኑ ልጆቻችሁን ላሳድግ ተግባር ማነው ተስካራችሁን ላወጣ ቃል እገባለሁ ብለው ነበር። ከአንድ ቀን በፊት ሰራዊቱ የቁም ፍትሐት ተፈቷል በጳጳሱ መሪነት። በቃ ሞታለሁ፣ ለሀገሬ መስዋዕት ሆናለሁ፣ የቁም ፍትሐት ተፈትቻለሁ ብሎ መስቀል እየተሳለመ ነበር ወደ ጦር ሜዳ ውስጥ የሚገባው ማለት ነው። ስለዚህ የኢትዮጵያ ቤተክርስቲያን አስተዋጽኦ አይደለም ያደረገችዋል፣ ራሷ የጦርነቱ አሸናፊ ራሷ ናት። ይሄ ሁሉ ሆነ። እንግዲህ አፄ ምኒልክ ወደ ጦርነቱ ገቡ። በዚህ ውስጥ እንግዲህ የካህናቱን ድርሻ ጥቂት ነገር ላንሳና የኢትዮጵያ ሰንደቅ ዓላማ እያውለበለቡ ታቦተ ማርያምን፣ ታቦተ መድኃኔዓለምን፣ ስዕለ ማርያምን ይዘው በእቴጌይቱ ፊት በንጉሱ ፊት ቆመው ነበር። በሶስት አቅጣጫ የአድዋ ጦርነት ሲጀመር አብያተ ክርስቲያናት በሙሉ ሰራዊቱ ወደ ጦር ሜዳ እንዲገባ ደውል መደወል ጀመሩ። እዚያ አድዋ አካባቢ ያሉ አብያተ ክርስቲያናት በሙሉ። እንግዲህ አክሱሞች ታቦተ ማርያምን፣ ታቦተ መድኃኔዓለምና ስዕለ ማርያምን ይዘው መጥተዋል አለ። ስለዚህ ቅድስት ማርያም ትረዳናለች የሚል ልበ ሙሉ የሆነ ሰራዊት ነበር ወደ ጦር ሜዳ እየተጠጋ እየገባ የነበረው ማለት ነው። የአክሱሙ አለቃ ነጋሪት እያስጎሰሙ ጦርነትና የጦርነት ድምፅ ብትሰሙ አትደንግጡ፣ እግዚአብሔር ከእናንተ ጋር ሆኖ ጠላታችሁን ስለሚዋጋ አትፍሩ። እግዚአብሔር አምላካችሁ በፊታችሁ እየሄደ ጠላቶቻችሁን ስለሚዋጋላችሁ እናንተንም ስለሚያድናችሁ እንዳትሸሹ እያሉ ይናገሩ ነበር፣ ነጋሪት እያስመቱ ማለት ነው። እንግዲህ ይህ ሁሉ ነገር ከሆነ በኋላ ሰራዊቱ ወደ ጦር ሜዳ ውስጥ ገባ። ሊቀ ጳጳሱ ብፁዕ አቡነ ማቴዎስ፣ እጨጌ ወልደ ጊዮርጊስ እና አፄ ምኒልክ ታቦታቱን ይዘው ከንጉሠ ነገሥቱ ጎን ተሰልፈው ንጉሡንና ጦር ሰራዊቱን በጸሎት በምክር እና ሰራዊቱን በማበረታታት ከፍተኛ የሆነ ጀብድ ፈጽመዋል። አቡነ ማቴዎስ ኢትዮጵያዊ አይደለም፣ ግብፃዊ ናቸው ያን ጊዜ የነበሩት። ነገር ግን ጥቁር ሰማያዊ ወርቀ ዘቦ ካባ ለብሰው በሰራዊቱ መካከል ይታዩ ነበር ይላል ግራጌታ ኃይለ ጊዮርጊስ የሚባል የአድዋን ታሪክ የጻፈ ሰው ሲናገር። እቴጌ ጣይቱ ግን ድንጋይ ተሸክመው በስዕለ ማርያም ፊት ወድቀው ነበር፣ ጦርነቱ ተጠናቀቀ እስከሚሏቸው ድረስ ማለት ነው። ስለዚህ እንዲህ ያለ ከፍተኛ የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ የሆነ አስተዋጽኦ ነበር። እንግዲህ ወደዛ ገቡ፣ ጦርነቱ ተጀመረ። ቅድም እንዳልኳችሁ ግራጌታ ኃይለ ጊዮርጊስ የሚባል ታሪክ ጸሐፊ እንደሚጠቅሰው ጣሊያኖቹን ከማረክናቸው በኋላ ስንጠይቃቸው ይላል ከማይጓጓ ጊዮርጊስ ቤተክርስቲያን እየወጣ ይፈጀን የነበረው ነጭ ፈረስ ይዞ የነበረው ሰው ማን ነው ብለው ይጠይቁን ነበር ይላል። ነጭ ፈረስ ይዞ የነበረ ሰው አልነበረም። እንደምታውቁት የጦር መሪዎቹ ይታወቃሉ። እነ ራስ መንገሻ፣ እነ ራስ መኮንን፣ የአፄ ምኒልክ፣ የእቴጌ ጣይቱ ጦር፣ ሌላው። ነገር ግን ከማይጓጓ ጊዮርጊስ ቤተክርስቲያን ውስጥ እየወጣ ጣሊያኑን ፈጅቶ ይመለስ የነበረ ነጭ ፈረስ የያዘ ሰው ነበር ብለው ጣሊያኖች፣ ኮንቴ ሩሲኒም ይህንኑ ጽፎታል። ጣሊያኑ አፄ ምኒልክ እንግዲህ ጊዮርጊስ ረድቶናል፣ እኛ የተማመንበት ስለሆነ ጊዮርጊስ ረድቶን ነው ብለው ያምኑ ነበረ።
በትክክልም የጊዮርጊስ ተራዳኢነት ነበረበት። ምክንያቱም ይተኮስ የነበረው መሳሪያ ኢትዮጵያ በወቅቱ በዘመኑ የታጠቀችው አልነበረም። በጣም ብዙ ሰው ነው የዘመተው፣ ስንቅ አልነበረም። እንግዲህ እንደምታውቁት ክፉ ቀን የሚባለው ታሪክ በሀገራችን የመጣው ከአድዋ ከጥቂት ዓመት በኋላ ነው። ወረርሽኝ በሽታ በሰራዊቱ ውስጥ እየገባ ነበር። ከጥቅምት 12 ጀምሮ እስከ የካቲት 23 ድረስ ሰራዊቱ እየተጓዘ ነበረ። ድካም ነበረ። ነገር ግን በዚህ ሁሉ ሂደት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት አባቶች ጳጳሱን ጨምሮ ታቦተ ጊዮርጊስን፣ ታቦተ ማርያምን፣ ስዕለ ማርያምን ይዘው ወደ ጦር ሜዳ የዘመቱበት ጊዜ ስለነበር፣ ሰራዊቱን ያበረታቱ የነበረ ስለነበር ድል ተገኝቷል ማለት ነው። እንግዲህ ይህንን ድል ምንድን ነው ያመጣው ብለው ምዕራባውያኑ ራሳቸው በጣም ሲደነቁ፣ ምክንያቱም ነጭ በጥቁር ተሸንፎ አያውቅም። ከዛ በኋላም ተሸንፎ አያውቅም። ከአድዋም በኋላ እንኳን ከዛ በፊት ጭራሽ ነጮችን ሲያዩ ጥቁሮች ከወንበር የሚነሱበት ዘመን ነው የነበረው አይደል? ነጭ ግን ተሸነፈ። እንዲያውም ሂዱ ተዋጉ፣ አዲስ ሀገር አለላችሁ፣ ህዝቦቹ አልሰለጠኑ፣ ነገር ግን መልክዓ ምድሯና ሀብቷ በጣም የተትረፈረፈ ነው። እሱን ያዙ፣ ውረሩና ሚስቶቻችሁን ልጆቻችሁን ውሰዱ ብለው የላኩት የጣሊያኑ ጳጳስ ከአድዋ ድል በኋላ ለአፄ ምኒልክ የላኩትን ደብዳቤ ብናየው እርስዎ የእግዚአብሔር ሰው ነዎት፣ እግዚአብሔርን ይፈራሉ። እባክዎ እነዚህ የያዟቸው ጣሊያኖች ልጅና ሚስት አላቸው፣ እናቶቻቸው እያለቀሱ ነው። ስለዚህ እባክዎ ይልቀቋቸው። እርስዎን የመሰለ ፈሪሃ እግዚአብሔር ያለው ሰው እንዴት አድርጎ እነዚህን ሰዎች በምርኮኝነት ይይዛል? እርስዎን የመሰለ የሰለጠነ ንጉሥ ለምን ልጆቻችንን አይለቅልንም? የሚል ቃል የነበረበት ደብዳቤ ነበር የጻፉት። መጀመሪያ ግን አልሰለጠኑ፣ ሃይማኖት የላቸውም፣ ሂዱና ሃይማኖት አስተምሯቸው፣ አሰልጥኗቸው፣ ምድራቸውን ውረሩ ተብሎ የተገለጸ ነበር። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአድዋ ድል አስተዋጽኦ አይደለም የነበራት። የአድዋ ድል የተመራው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት፣ ትምህርት መሰረት ነው። ስለዚህ ድሉ ተገኝቷል። አድዋ ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባዶ ጦርነት ነው። ድሉም የሚገኝበት አልነበረም። እንደምታውቁት 15 ሀገራት አድዋ ድል ከተገኘ በኋላ ለአፄ ምኒልክ እንኳን ደስ አለው የሚል ደብዳቤ ላኩላቸው። አፄ ምኒልክ የላኩትን ደብዳቤ ብናነበው በጣም ያስገርመናል። ሙሴ ሞንዶል የሚባል ወዳጅ ነበራቸው እና ለሙሴ ሞንዶል ብቻ የጻፉትን ደብዳቤ ልንገራችሁ። ይድረስ ከሙሴ ሞንዶል፣ ለጤናህ እንደምን አለ? እኔ በእግዚአብሔር ቸርነት ደህና ነኝ። ጠላት ጣሊያን ሀገሬን ለመውረርና ሃይማኖት ለማስቀየር መጣብኝ። ተው ብለው ጭራሽ እንደ ፍልፈል መሬት ይቆፍር ጀመረ። እኔ ግን በእግዚአብሔር ኃይል ረታሁት፣ በእግዚአብሔር ኃይል አሸነፍኩት። የእግዚአብሔር ኃይል አግዞኝ እንጂ እኔማ ምን አቅም አለኝ የሚል ደብዳቤ ነበር የጻፉት። ለሁሉም መንግስታት የተላከው ደብዳቤ እንዲህ ያለ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለሀይ የተላበሱ ከልባቸው እመቤታችንን የሚያምኑ የእመቤታችን ወዳጅ ከልባቸው ቅዱስ ጊዮርጊስ ይረዳኛል ብለው የሄዱ ስለነበረ የጣሊያን ድል ድል ተደርጎበታል ማለት ነው። አንድ ነገር ልጨምርላችሁና መጨረሻ ላይ አሁን ስለሚባሉ ነገሮች ብቻ አንስቼ ላብቃ። ከዛ ከጦርነቱ በፊት ንጉሥ ምኒልክ አንድ ቤተክርስቲያን ያሰራሉ። ቤተክርስቲያኑን እርግጠኛ ስላልሆንኩ ነው ያልጠቀስኩት። ወይ እንጦጦ ማርያም አሊያም መናገሻ ማርያም ነው ሊሆን የሚችለው። የእመቤታችን ቤተክርስቲያን የተሰራ ምርቃት ይደረጋል የቤተክርስቲያኑ እና በጣም ብዙ በሬ ታርዶ በጣም ብዙ ድግስ ተደግሶ እንጦጦ ነው የእንጦጦ ማርያም ብዙ ድግስ ተደግሶ ያን ጊዜ የደጃዝማች ገብረ ማርያም የእሳቸው ዜና መዋዕል ጸሐፊ የጻፉትን ነው የምነግራችሁ። ዝናብ ሊዘንብ ደመና መታየት ጀመረ ይላል። ከዚያ አፄ ምኒልክ ዝናቡ ከዘነበ በዓሉን ሊያበላሸው ነው። ከውጭ የመጡ እንግዶች ጭምር አሉ እንጦጦ ማርያምን ለመመልከት ለመሳለም ቤተ ክርስቲያኑ ሊመረቅ ነው። ከዚያ ምኒልክ ምን አደረጉ መሰላችሁ? ደብዳቤ ጻፉ። ለማ? ለእመቤታችን፣ ለልጅሽ ንገሪው፣ ይሄ ቤተ ክርስቲያን ሊመረቅ ነው፣ ዝናብ ደግሞ ሊዘንብ ነው። ስለዚህ ዝናቡ መቆም አለበት። እኔ ባሪያሽ አንቺን ታምኜ የሰራሁት ቤተ ክርስቲያን ምርቃት ዝናብ ዘንቦ እንዲያበላሽ አልፈልግም የሚል ደብዳቤ ጽፈው ለገበዙ ስጡትና በመንበሩ ላይ ያስቀምጠዋል። ገበዙ ተቀብሎ ወስዶ በእመቤታችን ታቦት ላይ አኖረው። ደመናው ወዲያው ወዲያው ደመናው ተኖ ሄደ። ዝናብ አልዘነበም።
እንዲህ አድርገው ከእመቤታችን ጋር የጓደኛን ያህል የቀረቡና እመቤታችንን የሚወዱ ንጉሥ የመሩትን ጦርነት ሸንሽነህ እከሌ ኦሮሞ ነበር፣ እከሌ ትግሬ ነበር፣ እከሌ እንዲህ ነበር፣ ስለዚህ በብሔር ብሔረሰቦች የተደረገ ጦርነት የተመራ ምናምን ብሎ ማለት በመጀመሪያ ኢአማኒነት ነው፣ እግዚአብሔርን መካድ ነው። እጄ አዳነኝ ብሎ መታበይ። እጃችን አላዳነንም። ምክንያቱም ስልጣኔ ይበልጡናል። በዓለም ስልጣኔ ግልጽ ስለነበረ ይዘውት የመጡት መሳሪያ ይዘውት ከመጡት መሳሪያና ይዘውት ከመጡት የቴክኖሎጂ እንትን በላይ እዚህ ከመጡ በኋላ በገንዘብ የገዟቸው ብዙ ባንዳዎች ነበሯቸው፣ ኢትዮጵያውያን ለእነሱ ያደሩ ማለት ነው። እንዲያውም ጦርነቱ በመጀመሪያ የተደረገው ከባንዶቹ ጋር ነው። አምባላጌ ላይ ባንዳ ሸሸ፣ የአምባላጌ ምሽግ ተሰበረ። ከዛ በኋላ ነው ከጣሊያኑ ጋር የተገናኘ ነው አይደል? ንጉሱ ኡምቤርቶ ዛሬ ጣሊያን ድል ይቀዳጃል ብሎ ሲጠብቅ እዚህ የነበረው ባራቴሪ ጭራሽ ተማረከ። የተረፋቸው አልነበረም ሰው። ስለዚህ የእመቤታችን ወዳጅ የሆኑት ዳግማዊ አፄ ምኒልክ የመሩትን ጦርነት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ማድረግ ተገቢ አይደለም። ለምንድን ነው ይህንን የምናገረው? ብዙዎቻችን አድዋን እናከብራለን። አድዋ ድል የመጨፈሪያ፣ የመጠጫ፣ የመደሰቻ፣ ቲሸርት ለብሶ ምናምን በቃ የሆነ ነገር የማሳያ ሆኗል አይደል? እንዲያውም መበሻሸቂያ ሆኗል። የኔ ድል ነው የኔ ድል ነው መባባል። አንዱ የሆነ አካባቢ በባንዲራ ያጥለቀልቀዋል፣ ሌላው ከሆነ አካባቢ ፈረሰኛ ይዞ መጥቶ ይሄ የኛ ድል ነው ይላል። እግዚአብሔር ያሳያችሁ። እኔ በድፍረት ነው የምናገረው። ይሄ የዛሬ ዓመት አድዋ ሲከበር ኢትዮጵያ እዚህ አዲስ አበባ ላይ በሀገር አቀፍ ደረጃ መንግስት ስፖንሰር አድርጎት 10 ሚሊዮን ብር ወጣበት ተብሎ የተከበረው አድዋ መስቀል አደባባይ ላይ የጠቅላይ ሚኒስትሩና የባልቻን ፎቶ፣ አንድ ቦታ ላይ የአፄ ምኒልክን ፎቶ አታገኙ አልነበረም። አንድ ቦታ ላይ በእግዚአብሔር ኃይል የተገኘ ድል ነው አላሉ። ይህኛውን ጦርነት አሸነፍንና እንጸልይ ተብሎ ግን መስቀል አደባባይ ላይ ኮንሰርት ይዘጋጃል፣ በእግዚአብሔር ኃይል አሸነፍን ለማለት። ስለዚህ አድዋን እንዴት ነው ኦርቶዶክሳውያን ማክበር ያለብን? እግዚአብሔርን የምናመሰግንበት ቀን ነው። በእግዚአብሔር ኃይል አሸንፈን ዓለም ሁሉ ነጮችን ለካ ጥቁሮች ያሸንፏቸዋል፣ እነሱ ደግሞ በእግዚአብሔር የሚያምኑት ኢትዮጵያውያን ንጉሥ ምኒልክ የሚባል ንጉሥ ያላቸው አሸንፈዋል እንዲል ያደረገው ኃይል እግዚአብሔር ነው ብለን እግዚአብሔርን የምናመሰግንበት ነው። አንድ ጊዜ አድዋ ቦታ ላይ ሰንበት ትምህርት ቤቶች ወይም የሆነ ምናምን ካህናት ሄደው ሲያመሰግኑ አይታችኋል። እንዲያውም ታቦቱ ይዞር ነበር እስከ ቅርብ ጊዜ ድረስ ከቅዱስ ጊዮርጊስ ወጥቶ፣ አሁን እሱም ቀርቷል፣ አይወጣም። ወደ ሐውልቱ መጥቶ ታቦቱ ዞሮ ነበር የሚገባው፣ እሱም የለም፣ አይወጣም። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተዋጽኦ ባዶ ያደረገ፣ ድሉ የተገኘው በሁለት ጉልበታሞች መካከል በተደረገ ጦርነት የተደረገ መሸናነፍ የሚመስል ታሪክ ነው እየተጻፈልን ያለው። ማጠቃለያ ሁለት ነው። አንደኛው የብሔር ብሔረሰቦች ድል ነው ለሚሉ ወገኖች ይሄ ድል የእግዚአብሔር ነው። ያን ጊዜ ዘርህ ምንድን ነው? ከየት ተወለድክ? ከየት መጣህ ብትለው ራሱን ኢትዮጵያዊ ነኝ የእግዚአብሔር ሰው ክርስቲያን ብሎ የሚገልጽ፣ ዛሬ ደግሞ እኛ አጥንቱንና ደሙን ቆጥረን የዚህኛው ተወላጅ የዛኛው ተወላጅ የምንለው ድሉን ከማሳነስ በላይ ለሚቀጥለው አድዋ እየተሸነፍን ነው ብዬ አምናለሁ። አድዋ የእኛን አድዋ እየተሸነፍን ነው። የእኛ አድዋ ምንድን ነው? ሀገራችንን አበው ባስረከቡን ልክ ተቀብለን በአበው አሰረ ፍኖት ማስቀጠል ነው አይደል? እንጂ አድዋ ሄደን መዋጋት አይጠበቅብንም። የእኛ አድዋ ግን እየተሸነፍን ነው። ምክንያቱም ነገሩን ከእግዚአብሔር አውጥተን እከሌ የሚባል ንጉሥ፣ እከሌ የሚባል የጦር መሪ ብለን በነዛ ላይ ስንፎካከር ስለምንውል ነው። ቅድም መርሃ ግብር መሪው ያነሳው ደግሞ አንድ ነገር አለ። አንዳርጋቸው ጽጌ የሚባል ጸሐፊ የጻፈው መጽሐፍ ላይ በአድዋ ድል ጦርነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚና ምንም አልተገለጸም። ነገር ግን መጨረሻው ላይ ምን ይላል? በአድዋ ጦርነት የዘመቱ ሙስሊሞች እንዳይቀበሩ ተደርጎ አስከሬናቸውን ጅብ እንዲበላው ተደርጓል። ክርስቲያኑ ብቻ ተመርጦ ነው የተቀበረው የሚል አዲስ መርዝ ዘራ እና ዛሬ ከ9 ሰዓት በኋላ ብሔራዊ ቲያትር ብትሄዱ አድዋ የሙስሊሞች ነው የሚል ትልቅ መድረክ ተዘጋጅቷል። እዛ ላይ ለመናገር ይህንኑ ታሪክ ለመጥቀስ ብዙ ሰዎች ተዘጋጅተዋል። በመጀመሪያ ውሸት ነው። ከየትኛው መጽሐፍ ያልተጻፈ ከየትም ያልተገኘ እሱ አገኘሁት የሚለው ከ Modern Abyssinia ከሚባል መጽሐፍ ነው። Modern Abyssinia የሚባለው መጽሐፍ ጸሐፊ ደግሞ ከአድዋ ድል ከ5 ወር በኋላ ነው ኢትዮጵያ የመጣው። 5 ወር አልፎታል። ሲመጣ ይሄ ሁሉ ጉዳይ ተጠናቋል። እንዲያው ተውት፣ አንድ ነገር ብቻ ልበል። በዚህኛው ጦርነት እንኳን ተቀብሯል ሰው፣ እንኳን ያኔ ባድዋ ጊዜ ሕክምና ባልነበረበት፣ ሰው ሁሉ በጦርነት በደከመበት ጊዜ ቀርቶ በዚህኛው አሁን አገራችን ላይ እየተደረገ ባለው ጦርነት ሰው መቅበር እያቃተ ጥለውት አይደለም የሚሸሹት። ያልተቀበረ እኮ ብዙ አለ። የአሞራ ሲሳይ የጅብ ራት የሆነ ጦርነት አስከፊ ነው። ሰዎችን በክብር ጸሎተ ፍትሐት እያደረግ ማተቡን እያየ የምትቀብርበት ጊዜም አልነበረም ያን ጊዜ። እንዲህ ያለ ውሸት ለምን የመጣ ይመስላችኋል? እንደው ዝም ብሎ ስህተት እንዳታረጉት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሸንፍ አድዋ ድል እንዲባል ያደረገች ናት የሚለውን ለመቅበር የሚፈልጉ አካላት ያደረጉት ጉዳይ ነው። አድዋ የካቲት 23 ነው። የካቲት 23 ደግሞ ጊዮርጊስ ነው አይደል? ስለዚህ ከዛሬ ጀምሮ አድዋን የምናከብረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድል ብለን መሆን አለብን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመራችው ያሸነፈችው፣ ከዚያ በኋላ ደግሞ ከጦርነቱም በኋላ ጭምር ልጆ ማን ነው ለዛ አድዋ ላይ ለሞቱ ቤተሰቦች ተስካር እያወጣች፣ ጸሎተ ፍትሐት እያደረገች፣ ሐውልት እንዲቆምላቸው እያደረገች አድዋ ድል ሆኖ እንዲቀጥል ያደረገችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። አንድ ነገር ላይ መስማማት አለብን። አድዋ ያለ ምኒልክ ተራራ ብቻ ነው። አፄ ምኒልክ እና የአድዋ ድል ደግሞ ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰፈር ግጥሚያ ናቸው። ዓለም ሁሉ የሚነቃነቅለት፣ ዓለም ሁሉ የሚያወራለት፣ ዓለም ሁሉ አድዋ ሲባል ምኒልክ ሲባል ከወንበሩ የሚነሳለት ምክንያቱ ማናት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ብዙ ነገር ማለት እንችላለን። ደብዳቤዎቻቸው፣ ያን ጊዜ ያስነገሩትን አዋጅ፣ የአቡነ ማቴዎስን የዛ ቦታ ላይ የተደረገ ቃለ ምዕዳን፣ ሌሎቹንም ሌሎቹንም ነገሮች ብናያቸው እንኳን ድል ሊሆን ቀርቶ ማለት ነው፣ እንኳን ድል ሊሆን ቀርቶ ወደዛ የዘመተው ሰራዊት ጭምር ከዛ አካባቢ ላይወጣ የሚችልበት እድል ጭምር ነበረ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባትኖር ማለት ነው። ስለዚህ አድዋ የማን ድል ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድል ነው። ኃይለ እግዚአብሔር ያሸነፈበት፣ የሰው ጉልበት የተሸነፈበት፣ ማናለብኝነት፣ አዋቂነት ሁሉ አላዋቂዎች፣ ሞኞች፣ ነገር ግን ስነ ምግባር ያላቸው በእግዚአብሔር የሚታመኑ፣ ከመሳሪያቸው ይልቅ በእግዚአብሔር ክንድ የሚተማመኑ ኢትዮጵያውያን በንጉሥ ምኒልክ እየተመሩ ያደረጉት ድል ነው። ታቦተ ቅዱስ ጊዮርጊስ በቦታው መሄዱ ብቻ አይደለም ድሉን ያመጣው። ቅድም እንደነገርኳችሁ ቅዱስ ጊዮርጊስ ራሱ በነጭ ፈረስ አምሳል፣ በነጭ ፈረስ በተቀመጠ ጎበዝ አምሳል ከጣሊያኑ ጋር ሲዋጋ ውሏል። ብዙ ሰው የጨረሰብን ነው የሚሉት። ደጋግማችሁ አንብቡት መጽሐፉን ፈልጋችሁ፣ ኮንትሬሱን እየጻፈው በኋላም ግራጌታ ኃይለ ጊዮርጊስም ይህንኑ ጽፈውታል ብያችኋል። ደጃዝማች ኃይለ ጊዮርጊስ ዜና መዋዕል ጸሐፊውም ይህንኑ ጽፈውታል። የአድዋ 100ኛ ዓመት ሲከበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦ በአድዋ ድል የሚል የሊቃውንቱን ቅኔዎች የነበረውን ነገር ሁሉ ያካተተ ሌላ የታተመ መጽሐፍ አለ። እነዚህም ፈልጋችሁ ብታነቧቸው አሁን በጣም ጥቂት ደቂቃ ወስጄ እንደው ብዙ ነገር ማለት ስለምንችል በጣም ጥቂት ደቂቃ ወስጄ የተናገርኩት ነገር ሁሉ ምንም እንዳልተነገረ ይገባችኋል። ቅዱስ ጊዮርጊስ ራሱ በጦርነቱ ላይ ነበረ፣ ኢትዮጵያውያንን ረድቷል። ይሄንን ሁሉ ረድኤት ደብቀን ግን እከሌ የሚባል ጀግና፣ እከሌ የሚባል ጎበዝ፣ ለዚያውም ከኔ ዘር የተወለደ፣ ለዚያውም ከዚህ ቦታ የመጣ ብለን የምንመጻደቅበት አይደለም እና አድዋን ስታከብሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ መስላችሁ አክብሩ፣ ሆናችሁ አክብሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድል መሆኑ እንዲነገር አድርጋችሁ አክብሩ። አሁን ይሄ ምንድነው የምኒልክ አለባበስ የእንትን አለባበስ ተብሎ ስለተለበሰ ጦር ጋሻ ስለተያዘ ሀገር እናስቀጥላለን ማለት ነው። እየዘመራችሁ አክብሩ። እግዚአብሔርን እያመሰገናችሁ አክብሩ። ኦርቶዶክሳውያን ሆናችሁ ኦርቶዶክሳዊ አለባበስ ለብሳችሁ ኦርቶዶክሳዊ ምስጋና እያቀረባችሁ ከሌሎቹ በተለየ ሁኔታ ኃይል የእግዚአብሔር ነው፣ ሰይፍ የምኒልክ ነው፣ ያን ጊዜ የሆነው ይሄ ነው ብለን ልንናገር በምንችልበት ደረጃ እናክብረው። የዚህኛው ዓመት እንዲህ እናከብራለን። በቀጣይ እንተባበራለን። ምናልባት ከ3 ከ4 ከ5 ዓመታት በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብሔራዊ በዓልነት የምትወስደው ራሷን የምታስተባብረው ድሉ በአደባባይ ጭምር የሚነገርበት እንዲሆን እናደርጋለን። ያንን ካላደረግን አንድ እውነት ልንገራችሁ እያጠቃለልኩ፣ ታሪክ ይሄንን ጉዳይ አልጻፈውም። አሁን የነገርኳችሁ ሁሌ ታሪክ ጸሐፊዎች ይሄንን እየሰረዙ ነው የሚጽፉት። መቼ እንደተነሱ፣ ጦርነቱ የካቲት 23 ተደረገ ይላሉ እንጂ እንዲያውም ምኒልክ በዋሻ ውስጥ ተደብቀው ነበር የሚል ታሪክ አይቻልም። በቅርቡ በወጣ መጽሐፍ ማለት ነው፣ የኢትዮጵያ ታሪክ ከንግስተ ሳባ እስከ አዲስ አበባ የሚል መጽሐፍ ላይ ብዙ ነገሮች ልትሰሙ ትችላላችሁ። እኛ ግን ኃላፊነት አለብን። ኃይል እግዚአብሔር ነው፣ ሰይፍ ደግሞ የሰው ነው። እግዚአብሔር ካልረዳ ማንም ሰው ማሸነፍ አይችልም። ለዚያ ነው ከጦርነቱ በኋላ የተሰበከው ምስባክ እዚያው ቦታ ላይ እግዚኦ በኃይልከ ይትፌሣሕ ንጉሥ ወብዙኃ ይትሐሠይ በአድኅኖትከ ፍትወተ ነፍሱ ወሀብኮ የሚል ነው። በአቤቱ በኃይልህ ንጉሥ ደስ ይለዋል፣ በአንተ ማዳን እጅጉን ይደሰታል፣ ምክንያቱም የልቡን መሻት ፈጽመህለታልና የሚል ነው። የልባችንን መሻት ያን ጊዜ የነበሩ አባቶቻችን የልባቸውን መሻት የፈጸመ አምላከ ጊዮርጊስ እግዚአብሔር የተመሰገነ ይሁን። ይቆየን። እግዚአብሔር ይስጥልን።